إلهي لست للفردوس أهلا፣ ጌታዬ ሆይ እኔ እኮ ለፊርደውስ የምገባ ሰው አይደለሁም፣ ለጀነት የምገባ ሰው አይደለሁም። ولا أقوى على نار الجحيم፣ ደግሞ ጀሃነም እንዳታስገባኝ የኔ ይሄ አካል ስስ የሆነው አካሌ ጀሃነምን የሚቋቋም አይደለም። فهب لي توبة واغفر ذنوبي፣ ጌታዬ ሆይ ተውበትን ስጠኝና ወንጀሌን ይቅር በለኝ። فإنك غافر الذنب العظيم፣ አንተ ጌታዬ ሆይ ወንጀል እኮ ምንም ያክል ቢበዛ አንተ ይቅር ባይ ነህ። ذنوبي مثل أعداد الرمال፣ የኔ ወንጀል እኮ ልክ እንደ አሸዋ ብዛት አለው አለ። ያ አላህ፣ مثل الرمال እንደ አሸዋ በዝቷል አለ ወንጀሌ። የእኛ ሁኔታ አይደለም ወንድሞች፣ ያለንበት ሁኔታ ይሄ አይደለም። ወንጀሌ ልክ እንደ አሸዋ በዛ። فهب لي توبة يا ذا الجلال፣ አንተ የልቅና ባለቤት የሆንከው ጌታዬ ተውበትን ለግሰኝ። وعمري ناقص في كل يوم፣ የኔ ዕድሜ በየቀኑ እየቀነሰ እየቀነሰ ነው የሚመጣው። ነገር ግን وذنبي زائد كيف احتمالي፣ ወንጀሌ ግን እየጨመረ ነው የሚመጣው በየቀኑ። ታዲያ ይሄን እንዴት መቋቋም እችላለሁ ጌታዬ ሆይ አለ። በጣም በየቀኑ ቀናቶች በነጎዱ ቁጥር፣ ሳምንታቶች ባለቁ ቁጥር እድሜ እያጠረ ወደ ጌታዬ እየቀረብኩ ነው፣ ግን ወንጀሌ እየጨመረ ነው አለ። ወደ ጌታዬ በቀረብኩ ቁጥር ወንጀሌ ሊቀንስልኝ ነበር የሚገባው አለ። إلهي ጌታዬ ሆይ፣ إلهي عبدك العاصي أتاك፣ ጌታዬ ሆይ ወንጀለኛው ባሪያህ ወደ አንተ መጥቷል። مقرا بالذنوب وقد دعاك፣ ወንጀሉንም አምኖ ወንጀለኛ ነኝ ብሎ ይቅር በለኝ እያለ እየተማጸነ ነውና ጌታዬ ሆይ ይቅር በለው። فإن تغفر فأنت لذاك أهل፣ አንተ እኮ ይቅር ብትል ጌታዬ ሆይ ወደ አንተ ስመጣ ወንጀሌን ይዤ ተሸክሜ ወደ አንተ ብመጣ ታዲያም ይቅር ብትል فأنت لذاك أهل፣ አንተ ለዚህ የተገባህ ጌታ ነህ፣ ይቅር ባይ ነህ። وإن تطرد فمن نرجو سواك፣ ጌታዬ ሆይ ግን እኔ ወንጀለኛ ነኝ ብዬ ወደ አንተ ስመጣ ካባረርከኝ ከአንተ ውጭ ወዴት እሄዳለሁ አለ። ወዴት መሄጃ አለ?
الله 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 الله.
ولذلك ለዚያም ነው ወደ አላህ እንመለስ፣ ማንነታችንን እናስታውስ፣ ራሳችንን እንገምግም።
ربنا يفتح عليك.
ዛሬ የምንሰራው ነገር ነገ በመዝገብ ተገልጦ ይታያል፣ ይነበባል።